ተጫዋቾች አሉት የሩዋንዳ ብሔራዊ ቡድን። ሱዳንን 2-1 ካሸነፈው የዩጋንዳ ብሔራዊ ቡድን ውስጥ አሰልጣኙ የተወሰኑ ለውጦችን እንዳደረጉ የገለጹበት አጋጣሚ አለ። ቁጥር 1 ካላሲቡላ ሃን፣ ቁጥር 2 ማላንጋ ሪቻርድ፣ ቁጥር 3 ሴጋዋ ላውረንስ፣ ቁጥር 6 ዋስዋ ሐሰን፣ 9 ጆፍ ሩንኩማ፣ ሐሰን ሙቦሪ፣ ካዶጋ አሊማሴ፣ ባንጉሌ ጆንሰን፣ ማሳ ሲሞን፣ ካሱሌ ኖህ እና ንሶምባ ኦግስቲን። ጨዋታ ኢትዮጵያዊው ዳኛ አበጋዝ ነብዬ ልዑል ይዳኙታል። ረዳቶቻቸው ከጅቡቲ፣ ሶማሊያ እና ኢትዮጵያ እንደሆኑ ለተመልካቾቻችን መግለጽ እንፈልጋለን። ከፎቶ ስነስርዓቱ በኋላ የተጠበቀው ጠንካራው የሩዋንዳና የዩጋንዳ ብሔራዊ ቡድን ጨዋታ ይጀምራል። አብራችሁን ቆዩ። የሶማሊያና የጅቡቲ ብሔራዊ ቡድኖች ሁለት ሁለቱንም ጨዋታዎች በመሸነፍ አስቀድመው ለመሰናበት ከጫፍ የደረሱበት ሁኔታ ነው ያለው። ሌሎች ሀገራት አንዳንድ ጨዋታዎችን ሁለት ሁለት ጨዋታዎችንም ያሸነፉበት አጋጣሚ አለ።
Number 11, Kamari Yusuf. Number 13, Elias Atakanda. Number 14, Nishtu Mamanga Kamili. Number 16, Nakamana Omari. Number 70, Zaid. Number 19, Brora Rashid. And Uganda, goalkeeper Kalashumba Hana, number 1. Number 2, Malanga Richard. Number 3, Segawa Lawrence. Number 6,
በነገር ላይ ታደለ፣ በዚህ በሴካፋ ሻምፒዮና ላይ እጅግ ጠንካራ ሆነው የቀረቡ ቡድኖች ናቸው የሩዋንዳና የዩጋንዳ ብሔራዊ ቡድኖች። ካለፈ ታሪካቸውን በመነሳት እነዚህ ሀገሮች ጠንካራ ናቸውና በዛሬ ጨዋታቸው ላይ ሊኖረው የሚችለው አጠቃላይ ገጽታ ምን ይሆናል ብለህ ትገምታለህ?
ሁለቱንም ቡድኖች በመጀመሪያ ጨዋታቸው እንዳስተዋልናቸው ጠንካራነታቸውን አንተም ተናግረሃል። በዛሬው ጨዋታ የኡጋንዳ ቡድን አሰልጣኙ ሃንጋራዊ አሰልጣኝ ሳዚባ እንደገለጹት አንዳንድ ለውጦችን አድርገዋል። የሩዋንዳ ቡድን ይህን ጨዋታ ለማሸነፍ ወደ ሜዳ እንደሚገቡ ነው አሰልጣኛቸው የገለጹት። ከዚህ አንጻር በሁለቱም በኩል እንደተጠበቀው ጠንካራ ጨዋታ እናስተውላለን የሚል እምነት አለኝ።
በነገራችን ላይ የዩጋንዳ ብሔራዊ ቡድን ሱዳንን ያሸነፈው 90ው ደቂቃ ሊጠናቀቅ 3 ደቂቃዎች ያህል ብቻ በቀሩበት ወቅት ነው። በዛ ጨዋታ ላይ ኡጋንዳ የተጠበቀውን ያህል እንዳልተጫወተ አሰልጣኙ የተናገሩበት ሁኔታ ነው ያለው። በዛሬው ጨዋታ ላይ መሰረታዊ ለውጦች አድርገው ከሩዋንዳ አቻቸው ነጥብ ለመውሰድ ጥረት እንደሚያደርጉ አሰልጣኙ ገልጿል። ይህንን ጨዋታ የሚመሩት ኢትዮጵያዊ ዳኛ ጨዋታውን አስጀምረዋል። ሩዋንዳ ቁጥር 13 ኤልያስ ንታንጋ ኳስ ተነጥቋል። በዩጋንዳ ብሔራዊ ቡድን አሁንም መሀል ላይ ኳስ ይገኛል። የሩዋንዳ ብሔራዊ ቡድን በቅጽል ስሙ ዋስፕስ ይሰኛል። ኡጋንዳ ባንጉሌ ጆንሰን አው መሀል ላይ ኳስ ለመቆጣጠር ሞክረው ነበር፣ አልቻሉም። ማሶ ሲሞን፣ ጥሩ ኳስ የሩዋንዳ ብሔራዊ ቡድን አግኝቷል። ኳስ ብዙ ጊዜ የሩዋንዳ ብሔራዊ ቡድን እንደምንከታተለው በረጅሙ የሚጫወት የአጨዋወት ስልት አለው። ቁጥር 2 ሮበርት አጀንዜ፣ 2 ቁጥሩ በነገራችን ላይ የብሔራዊ ቡድኑን የሩዋንዳ ብሔራዊ ቡድን የተከላካይ መስመር በንቃት የሚመራና ቡድኑ ሶማሊያን ሲያሸንፍ በግንባር ሶስተኛውን ግብ ያስቆጠረ ረጅም ግዙፍ ተጫዋች ነው።
የሩዋንዳ የኋላ መስመር ማገር ነው ማለት ይቻላል ሮበርት አጀንዜ። የኡጋንዳ ብሔራዊ ቡድን ኳስ መሀል ላይ ሀሰን ሙቡሩ ኳስ ተነጥቋል። በቀኝ ክንፍ በኩል ኦግስቲን ኳስ በረጅም አሻማ፣ የሩዋንዳ ተከላካዮች ደርሰው ኳስ አስጥለዋል። አዎ፣ እስከ አሁን በተካሄዱ ጨዋታዎች ከፍተኛውን የፍጹም ቅጣት ምት በማግኘት የኢትዮጵያ ብሔራዊ ቡድን ይመራል። የኢትዮጵያ ብሔራዊ ቡድን ከትናንት በስቲያ በተደረገው የጅቡቲ ጨዋታው ሁለት የፍጹም ቅጣት ምትን አግኝቷል። ከሩዋንዳዊ ዳኛ በአንድ ጨዋታ የተሰጠ እስካሁን በሴካፋ ከፍተኛው የፍጹም ቅጣት ምት ነው። ካሱሌኖ ኳስ ተነጥቋል። ሆኖም ግን ቁጥር 15 ጆንሰን ለኦጉስቲን፣ ኦጉስቲን በቀኝ ክንፍና በመሀል የሚጫወት ተጫዋች ነው። አዎ፣ የዩጋንዳ ብሔራዊ ቡድን በዘንድሮ የአፍሪካ ዋንጫ ላይ ናይጄሪያን፣ ኒጀርን ከመሳሰሉ ሀገራት ጋር ነው የተደለደለው። በጣም አጀማመሩ እጅግ ጥሩ አጀማመር ያሳየ ብሔራዊ ቡድን ነው። ሩዋንዳም እንዲሁ ከምዕራብ አፍሪካ ከሀያል ሀገሯ ካሜሩንን ጨምሮ ከነ ሌሶቶ ጋር የተደለደለችበት ሁኔታ ነው ያለው። የአፍሪካ ዋንጫ ማጣሪያ ጨዋታቸው ምን ይመስላል የሚለውን ወደኋላ ልናየው እንሞክራለን። አዎ፣ ኢትዮጵያዊ ዳኛ አበጋዝ ነብየ ልዑል የማዕዘን ምት መስሎኝ ነበር። ነገር ግን በመልስ ምት ጨዋታው ይቀጥላል።
ፍቅር፣ መግቢያችን ላይ እንደገለጽከው ነው ሩዋንዳና ዩጋንዳ በዚህ በእግር ኳሱ በተለይም በምስራቅ አፍሪካ ሀገራት ላይ ጠንካራ የሚባሉ ሀገራት ናቸው። በተለይ ዩጋንዳ 10 ቁጥሩ ሀሰን የሩዋንዳ ተጫዋቾች ኳስ ይዘዋል። የኡጋንዳ ተከላካዮች ኳሱን በቀላሉ አድነውታል። እስካሁን ካየናቸው ጨዋታዎች ትንሽ ፈጣኑ ጨዋታ ይህ ጨዋታ ይመስለኛል ፍቅር፣ ከቡሩንዲና ዛምቢያ ጨዋታ ቀጥሎ። እናም እንደገለጽኩልህ የዩጋንዳ ቡድን የምስራቅ አፍሪካን ዋንጫ ተደጋጋሚ በማንሳት ከፍተኛ ሪከርድ አለው። ሩዋንዳ ውድድሩን አንድ ጊዜ ብቻ ነው ያነሳቸው። ሁለቱ ሀገራት ግን ሩዋንዳ ቡድን ሁለት ጊዜ ነው ያነሳቸው። የሁለቱ ሀገራት በተደጋጋሚ ተገናኝተዋል። ባለፉት ዓመታት ሩዋንዳ 1-0 ስታሸንፍ፣ በተመሳሳይ ሱዳን ላይ ተካሂዶ በነበረው የሴካፋ ውድድር ደግሞ ዩጋንዳ ሩዋንዳን 2-1 አሸንፋታለች። እናም በእግር ኳስ ታሪካቸው በጣም ተደጋጋሚ በመገናኘት የሚታወቁ ሀገሮች ናቸው። በሩዋንዳ የሚገርምህ እግር ኳስ በጣም ባህላቸው ነው። ከእግር ኳስ ቀጥሎ ውሃ ዋናን እንደ ሌላ ስፖርት አድርገው ጠንካራው በጣም ተከታታይ አድናቂ ያለው ስፖርት ነው።
በነገራችን ላይ ታደለ፣ ይሄ ብቻ ሳይሆን የሩዋንዳ ብሔራዊ ቡድን በአሁኑ እንዳየሁት ከሶማሊያ ብሔራዊ ቡድን ቀጥሎ በርካታ ደጋፊዎች ያሉት ነው። በእርግጥ የሶማሊያ ደጋፊዎች ኢትዮጵያውያን ከሶማሊያ ሕዝቦች ጋር ካላቸው ከፍተኛ ቀረቤታ፣ ወዳድነት፣ የረጅም ጊዜ ትስስር አንጻር በርከት ብሎ በአዲስ አበባ ስቴዲየም ተገኝተው ቡድናቸውን ሲያበረታቱ አይተሃል። እዚህ ደግሞ በክቡር ትሪቡን በኩል የሩዋንዳ ብሔራዊ ቡድን ደጋፊዎች በንጽጽር ከሌሎች ብሔራዊ ቡድኖች ቀጥሎ ከፍተኛ ድጋፍ አላቸው። መሀል ላይ የኡጋንዳ ብሔራዊ ቡድን በግራ ክንፍ በኩል ሴጓ ላውረንስ ለቁጥር 2 ማራንጋ ሪቻርድ። በአብዛኛው ግን የጨዋታ መመሳሰል አለ በዚህ በምስራቅ አፍሪካ ሀገራት ላይ።
ብዙ ጊዜ ያው በመሀል ክፍል ላይ የሚያተኩር ኳስ ጨዋታ ነው የምስራቅ አፍሪካ ሀገራት የሚጫወቱት።
በፍጥነት ወደ አጥቂ መስመር አይደርስም ለማለት ነው። በንጽጽር ግን የኢትዮጵያ ብሔራዊ ቡድን ከጅቡቲ ጋር ባደረገው ጨዋታ ላይ በርካታ የማጥቃት እንቅስቃሴዎች የነበሩበትና ፈጣን ጨዋታም እንደነበረ በዚህ አጋጣሚ ለመግለጽ እንወዳለን። ከዛ ቀጥሎ ቅድም ታደለ እንዳስቀመጥከው የብሩንዲ ብሔራዊ ቡድን የአጨራረስ ብቃቱ በጣም የተሻለ ቡድን ሆኖ ያየንበት አጋጣሚ አለ። ከፍተኛውን ጎልን በማስቆጠር የኢትዮጵያ ብሔራዊ ቡድን 4 ጎል እስካሁን ከፍተኛው ነው ማለት ይቻላል።
የሚገርመው ፍቅር፣ በዚሁ በምስራቅ አፍሪካ ከ17 ዓመት በታች ውድድር ላይም በኡጋንዳ፣ ሩዋንዳና ኡጋንዳ በአንድ ምድብ ውስጥ ነው የሚገኙት። ፍቅር፣ ብዙ ጊዜ የኡጋንዳ አጨዋወት ከኢትዮጵያ አጨዋወት ጋር የሚመሳሰል ወይም የተሻለ ደረጃ ላይ አለ ማለት እንችላለን። ምክንያቱም በሀገራችን ታላላቆች ክለቦች የኡጋንዳን ተጫዋቾች ወደ ሀገራችን አስመጥተው ሲያጫውቱ እናስተውላለን። በዚህ ጨዋታ ላይ እንኳን የኡጋንዳው ግብ ጠባቂ ካሉሳቡላ እና 9 ቁጥሩ ሴሩኩማ ለቅዱስ ጊዮርጊስ የሚጫወቱ ተጫዋቾች ናቸው።
በነገራችን ላይ የዩጋንዳ ብሔራዊ ቡድን፣ የዩጋንዳ ክለቦች እዚህ በብዛት በመምጣት ይታወቃሉ። ሲምባ እንዲሁም ፖሊስ የመሳሰሉ ክለቦቻቸው እዚህ አዲስ አበባ በመምጣት በሴካፋ Senior Challenge Cup ብቻ ሳይሆን በክለቦች ሻምፒዮና፣ በአፍሪካ ቻምፒየንስ ሊግ የሚሳተፉበት ሁኔታ ነው ያለው። ከዛ አንጻር የኡጋንዳ ብሔራዊ ቡድን ለአዲስ አበባ ስቴዲየም ተመልካቾች አዲስ ያልሆነ ቡድን ነው ማለት ይቻላል። ቁጥር 17 ማሶ ሲሞን ኳስ መልሶ አግኝቷል። ነገር ላይ የኡጋንዳ ብሔራዊ ቡድን በተሳትፎም ቀዳሚ ነው ከዚህ ከሴካፋ ሀገራት ሻምፒዮና።
ስለዚህ 9 ጊዜ ቢያሸንፍም ጠንካራነቱን
ማሸነፉ በተደጋጋሚ ከመሳተፉ የመነጨም ነው። እንዲሁም ጥንካሬውንም የሚያሳይ ነው። እርግጥ
አዎ፣ የኡጋንዳ እግር ኳስ ጠንካራነቱን የሚያሳየው ተጫዋቾቹ በፕሮፌሽናልነት በተለያዩ ዓለማት ላይ መገኘታቸው ነው። የኡጋንዳን ተጫዋች አርጀንቲና ሊግ ውስጥ ታገኛለህ፣ በአሜሪካ ሊግ ውስጥ ታገኛለህ። በሩዋንዳ ሊግ ውስጥ እንኳን 9 የሚደርሱ የኡጋንዳ ተጫዋቾች አሉ። በዚህ ቡድን ውስጥ ሶስቱን ነው ሃንጋራዊ አሰልጣኝ ጠርተው ያመጡት። በሀገራችንም አሉ።
ሌላው የአፍሪካ እግር ኳስ በአጠቃላይ በውጭ አሰልጣኞች ላይ የመመካት ነገር ያሳየበት ሁኔታ ነው ያለው። ምክንያቱም ከዚህ በፊት የምስራቅ አፍሪካ ሀገራት በውጭ አሰልጣኞች የመሰልጠን እድል አልነበራቸውም። የምዕራብ አፍሪካ ሀገራት፣ የሰሜን አፍሪካ ሀገራት በዚህ በኩል ይታወቁ ነበር። ምናልባት የምስራቅ አፍሪካ ሀገራት ወደዛ ልምድ፣ ወደዛ ሂደት መግባት ደግሞ አፍሪካውያን ባለሙያዎች ላይ ጥያቄም የሚያስነሳ ነው የሚሆነው። ትክክለኛ አካሄድም ነው ወይ ለሚለውም ጥያቄ የሚያስነሳ ነው የሚሆነው። ለአፍሪካ እግር ኳስ ደግሞ እንዳንድ experience ን እንደ መካፈልም የሚሆንበት ሁኔታ አለ። ብቻ በዚህ በሴካፋ የእግር ኳስ ሻምፒዮና ላይ በርካታ ሀገሮች በውጭ አሰልጣኝ የመቅረባቸውን ነገር እንዳንድ መነጋገሪያ የሆነበት ሁኔታ ነው ያለው።
አሁን በዘንድሮ አፍሪካ ዋንጫ ብንመለከት እንኳን ግብጽ ዋንጫውን ያነሳችው በሀገሯ አሰልጣኝ ነው እና አፍሪካውያን አሰልጣኞች አንዳንዴ እድሉም አልተሰጣቸውም ወደሚለውም መደምደሚያ ባያደርሰንም ግን ሊጠቁመን ይችላል የሚል እምነት አለኝ ፍቅር።
በነገር ላይ ግን የግብጽ ብሔራዊ ቡድን በአሰልጣኞቻቸው ብቻ ሳይሆን በክለብ ደረጃም ብዙ ተጫዋቾች የማይወጡበት ነው። የግብጽ ሊግ በራሱ ጠንካራ ስለሆነ ተጫዋቾቻቸው በብዛት ወደ ውጭ ለመውጣት ተስፋ የማያደርጉበት ነገር ነው ያለው። አይተህ ከሆነ የአፍሪካ ብዙ professional ያሏቸው ተጫዋቾች አሉ። ሴኔጋል፣ ናይጄሪያ፣ ካሜሮን የመሳሰሉ ሀገሮች በዓለም ላይ ሲነጻጸር ከብዙ ሀገራት የበለጡ professional ተጫዋቾች አሏቸው። ነገር ግን በዓለም ዋንጫ አፍሪካ ውጤታማ አልሆነችም እስካሁን ወደ አንድ ዙር ከማለፍ ውጭ። ከዚህ አንጻር
የአፍሪካን ተጫዋቾች ግን ታላላቅ የአውሮፓ ሊጎች ላይ ማድመቂያ ናቸው። ድሮግባን ብትጠቅስ እንግሊዝ ፕሪሚየር ሊግ ላይ በጣም የምታደንቀው ተጫዋች ነው። ሳሙኤል ኤቶን ስፔን ላይ የምታደንቀው ነው። ተመሳሳይ በፖርቹጋል ሊግም እንደዚሁ ተጫዋቾች አሉና የአፍሪካ ተጫዋቾች በዓለም ትልልቅ ሊጎች ላይ ጠንካራ መሆናቸው የሀገራቸው ብሔራዊ ቡድኖችንም ጠንካራ ለማድረግ እድሉን መንገዱን ይከፍታል የሚል እምነት አለኝ።
በነገር ላይ በዚህ ላይ የተለየ አቋም ያለው አለኝ እኔ። ለምን መሰለህ? ሳሙኤል ኤቶን የመሳሰሉ ተጫዋቾች ያሏት ካሜሮን ዘንድሮ ለዓለም ዋንጫ አላለፈችም። በአፍሪካ ደረጃ ሴኔጋል ለዓለም ዋንጫ አላለፈችም። ናይጄሪያ ለዓለም ዋንጫ አላለፈችም። በቂ ፕሮፌሽናሎች ስለሌሏቸው ሳይሆን እነዛ ተጫዋቾች ቆይተው ነው ወደ ብሔራዊ ቡድናቸው የሚመጡት። ተጫዋቾቹ ደግሞ ከሀገር በብዛት በወጡ ቁጥር ሊጎች፣ የሀገር ውስጥ ሊጎች እየተዳከሙ ይመጣሉና የአፍሪካ እግር ኳስ ተጫዋቾችን ነጥሎ ከማውጣት ውጪ በቡድን ደረጃ ውጤታማ ያልሆነበት ሁኔታ ነው ያለውና ከዚህ አንጻር ፕሮፌሽናል ተጫዋቾችን ነጥሎ ከማውጣት በተለየ ሁኔታ ነው እግር ኳስ እድገት መታየት ያለበት የሚል አቋም አለ ታደለ።
አዎ ፍቅር፣ በነገራችን ላይ ያንተን idea የሚስማማው ወይም ያንተን ሀሳብ በቅርቡ December እዚህ ወር መጨረሻ ላይ ሞሮኮ ውስጥ የሚደረግ ስብሰባ አለ። የአፍሪካ የእግር ኳስ ተጫዋቾች ማህበር ስብሰባ ነው። የፊፋ የተጫዋቾች ስብሰባ ላይ ይኸው የአፍሪካ የራሷ የ professional ሊጎች ሊኖሯት ይገባል፣ ተጫዋቾቿን እዛው አፍሪካ ውስጥ፣ ታላላቅ ተጫዋቾቿን እዛው አፍሪካ ውስጥ ልትይዝ ይገባል የሚለው ላይ ነው ውይይቱ የሚሆነው።
በ2010 የዓለም ዋንጫ ለመጀመሪያ ጊዜ በአፍሪካ ምድር ይካሄዳል በደቡብ አፍሪካ አስተናጋጅነት። ለዛም እንግዲህ በሴካፋ የእግር ኳስ ሀገራት ላይ ያየናቸው ጥንካሬዎችና ድክመቶች እንዲሁም በሌሎች አቻ ዞኖች ላይ ያየናቸው ጥንካሬዎች ተጠናክረው አፍሪካ የተሻለ ውጤት በምድሯ ለመጀመሪያ ጊዜ በምታስተናግደው የዓለም ዋንጫ ላይ ታስመዘግባለች ብለን ተስፋ እናደርጋለን። የሩዋንዳና የዩጋንዳ ብሔራዊ ቡድኖች ጨዋታ 13ኛ ደቂቃ ላይ ይገኛል። እንደተከታተላችሁት ግቦችን አላስተናገደም። ቁጥር 2 ማሊንጋ ሪቻርድ። ኳስ በብዛት በኡጋንዳ ብሔራዊ ቡድን ተጫዋቾች ስር ነው የምትገኘው። የሩዋንዳ ቁጥር 10 አቤድ ሙሌንዳ በሶማሊያ ላይ ቀሪዋን ሶስተኛ ግብ ያስቆጠረ ተጫዋች ነው ቁጥር 10። ዛሬ ግን እንቅስቃሴው ብዙም ወደፊት አመዝኖ የማይጫወትበትና በኡጋንዳ አማካዮች የተገደበበት ሁኔታ ነው ያለው። ኦጉስቲን ኳስ መሀል ላይ ቁጥር 11 ሩዋንዳ ካይሁራ ዩሱፍ የቡድኑ አምበል ነው። በጣም የሩዋንዳ ብሔራዊ ቡድን ቁልፍ ተጫዋች ነው። ካይሁራ ዩሱፍ በአማካይ ቦታ የሚጫወት ነው። የኡጋንዳ ብሔራዊ ቡድን ተጫዋቾች ኳስ ነጥቀዋል። ብዙ የመፈራራት የመጠናናት ነገር ያለበት ጨዋታ ነው የሚመስለው። እንደነገርኳችሁ ሁለቱ ብሔራዊ ቡድኖች በጣም በጣም ከፍተኛ ትስስር አላቸው። በተለይ በ1994፣ በ2004 ማለት ነው ይቅርታ፣ የሩዋንዳ ብሔራዊ ቡድን ለአፍሪካ ዋንጫ ሲያልፍ ከጋና በፊት መጫወት የነበረበት ከዩጋንዳ ብሔራዊ ቡድን ጋር ነው። በአፍሪካ እግር ኳስ ታሪክ እጅግ አጨቃጫቂ የተባሉ ጨዋታዎች ናቸው ሩዋንዳ ኪጋሊ ላይ እና ዩጋንዳ ካምፓላ ላይ የተካሄዱት። ስለነዚህ ውድድሮች ዘርዘር ያለ ነገር የምናወራው ይኖራል። መሀል ላይ ቁጥር 10 አቤድ ሙላንዳ ሉዋንዳ ለቁጥር 8 ሲቦማን አብዱል ሰጥቷል። ሲቦማን አብዱል በቀኝ በኩል አዎ ከምድብ ጨዋታዎች ተነስተን ታደለ እንግዲህ በምድብ ጨዋታዎች ላይ ያየን almost ብዙዎቹን ቡድኖች አይተናል፣ ሁሉንም ቡድኖች አይተናልና ከምድብ ጨዋታዎች ተነስተህ በዚህ በጥሎ ማለፉ ላይ የሚኖሩ ጨዋታዎች ገጽታ ምን ይሆናል ብለህ ያንተን ግምት ታስቀምጣለህ?
ያው ፍቅር፣ በዚህ ውድድር ላይ በጥሩ ደረጃ ላይ እግር ኳሳቸው ጥሩ ደረጃ ላይ ነው። ከምስራቅ አፍሪካ የምንላቸው ቡድኖች ወደ ሩብ ፍጻሜው የሚያልፉበት ሁኔታ ነው የሚኖረው። ያ መሆኑ ደግሞ የሩብ ፍጻሜ ጨዋታዎችን ጠንካራ እንዲሆኑ ያደርጋቸዋል። በምድብ ጨዋታዎች ላይም አልፎ አልፎ አንዳንድ ጠንካራ ሀገሮች እርስ በርስ ሲገናኙ እንደምናስተውለው ሁሉ በሩብ ፍጻሜው ላይ ደግሞ የበለጠ ጠንካራ ጨዋታዎች ይኖራሉ የሚል እምነት አለ። ምክንያቱም ቡድኖች በጨዋታ ሂደት እየተዋሃዱ የመሄድ ባህሪ ይኖራል። እርስ በርስ የመቀናጀት ሂደት ይኖራል። ጥንካሬም ይመጣል። ከኢትዮጵያም አየር ጋር የመላመድ ነገር ይኖራል እና የሩብ ፍጻሜ ጨዋታዎች የበለጠ ጠንካሮች ይሆናሉ የሚል እምነት አለኝ።
ተመልካቾቻችን፣ እንደተከታተላችሁት የሩዋንዳና የዩጋንዳ ብሔራዊ ቡድኖች የምድብ 3 ጨዋታ በሁለቱም ቡድኖች በኩል ግቦችን አላስተናገደም። የሩዋንዳ ብሔራዊ ቡድን በጣም ዘግይተው ከተመሰረቱ እና የአፍሪካ እግር ኳስ ኮንፌዴሬሽን ካፍን ከተቀላቀሉ ሀገሮች አንዱ ነው። ፌዴሬሽኑ በዓለም ዋንጫ ሩዋንዳ የተሳትፎ ታሪክ የላትም። ነገር ግን በአፍሪካ ዋንጫ በቅርቡ በ2004 የተሳተፈችበት ሁኔታና ከምድብ አንድ በጣም ጥሩ ተፎካካሪ ነበረች ሩዋንዳ። አስተናጋጇ ቱኒዚያ ጋር 2-1 ተሸነፈች። ጊኒ ጋር 1-1 ተለያየች። ኮንጎ በጣም በአፍሪካ እግር ኳሳቸው ካደጉ ሀገራት መካከል አንዷ ነች። 1-0 በማሸነፍ 4 ነጥብ ይዛ በጊኒ በ1 ነጥብ ተበልጣ ነው በመጀመሪያው ዙር የተሰናበተችውና የሩዋንዳ ብሔራዊ ቡድን በቅርቡ የአፍሪካ ዋንጫን ከሚያውቁና ከተቀላቀሉ ሀገራት አንዱ ነው። ሌላኛው ሀገር ኬንያ ነች።
ፍቅር፣ የሚገርምህ የሩዋንዳ ቡድን ለ2008 የአፍሪካ ዋንጫ ጋና ለምታስተናግደው ውድድርም በማጣሪያው ሂደት ላይ ይገኛል። በማጣሪያው ሂደት ላይ የሚገኘው ከካሜሮን፣ ኢኳቶሪያል ጊኒ እና ላይቤሪያ ጋር ነው የተመደበው። ዘንድሮ ግን ትንሽ ውጤታቸው ጨለም ያለ ይመስላል። የመጀመሪያውን ጨዋታ በካሜሮን ሜዳቸው ላይ 3-0 ነው የተሸነፉት። እስከ 55ኛው ደቂቃ ድረስ ግብ መቆጠር አልቻለባቸውም ነበር፣ አልተቆጠረባቸውም ነበር። እንደምታውቀው ካሜሮን በጣም ታላላቅ ተጫዋቾችን የያዘ ሀገር ነው። ኤቶ፣ ጀርሚ እና ላንደሪ የሚባሉ፣ ላንደሪ አዲስ ተጫዋች ነው ለካሜሮን። ሶስቱ ናቸው ግቦቹን ለካሜሮን ያስቆጠሩት። እንዲሁም በላይቤሪያ ሩዋንዳ 3-2 ተሸንፋለች። ቀጣይ ጨዋታዋ ከኢኳቶሪያል ጊኒ ነው። ምናልባትም ይህን የሴካፋ ውድድር እንደ ጥሩ መዘጋጃ አድርገው ይጠቀሙበታል የሚል እምነት አለኝ።
በነገር ላይ የካሜሩን ብሔራዊ ቡድን፣ በሩዋንዳ ምድብ የተደለደለው የካሜሩን ብሔራዊ ቡድን ለብዙ የአፍሪካ ሀገራት ካሁን በኋላ አስቸጋሪ ነው የሚሆነው። ምክንያቱም ካሜሩናውያን በጀርመኑ የዓለም ዋንጫ ላይ ባለማለፋቸው በጣም ነው የተበሳጩት እና በእያንዳንዱ ውድድር ማጣሪያ ላይ ከዚህ በፊት ለመሰለፍ የሚያስቸግሯቸውን international ተጫዋቾችን ሰብስበው ነው የሚጫወቱት እና ተጋጣሚዎቻቸውን በሙሉ ከመጀመሪያው ጀምሮ አሸንፎ ለመቅረብ ነው ጥረት እያደረጉ ያሉት። ከዚህ አንጻር ሩዋንዳ በካሜሩን ምድብ መደልደሏ በራሱ እድለኛ አያደርጋትም። ሌላ ተመሳሳይ እርምጃ በአፍሪካ እግር ኳስ እየወሰደች ያለች ሀገር ናይጄሪያ ነች። ናይጄሪያም የሚያበሳጭ የእግር ኳስ ውጤት ነው ያላት በቅርቡ። አሁን ግን ያንን ለማካካስ ከፍተኛ ጥረት እያደረጉ ነው ያሉት። ናይጄሪያም ዩጋንዳ ከምትገኝበት ምድብ ያለች ሀገር ነች እና እነዚህ ሁለት ሀገራት በጣም ከፍተኛ ፈተና እንደሚጠብቃቸው ነው በአፍሪካ ዋንጫ።
የሚገኝበት ምድብ ነው። የሃንጋራዊ የኡጋንዳ አሰልጣኝ እንዲያውም ምንድን ነው ያሉት? ይህንን ጨዋታ እንደ ጥሩ አጋጣሚ ተጠቅሜ የኡጋንዳ አጥቂ የሩዋንዳ ተከላካዮች ኳሱን አድነውታል። ይህንን የሴካፋ ውድድር እንደ ጥሩ አጋጣሚ ተጠቅሜ ከናይጄሪያ ለሚኖረኝ ጨዋታ በጥሩ ሁኔታ አዘጋጅበታለሁ የሚል አቋም ነው ያላቸው። የሚገርምህ ውጤቱን ለማስታወስ ያህል ከናይጄሪያ፣ ኒጀር እና ሌሴቶ ጋር የተመደበችው ኡጋንዳ ሌሴቶ 3-0 ስትሸነፍ ከኒጀር 0-0 ነው የወጣቸው። ቀጣይ ከናይጄሪያ የሚኖራት ጨዋታ
የተሻለ ነው። የዩጋንዳ አፈጻጸም ከሩዋንዳ ጋር ሲታይ በአፍሪካ ዋንጫ ላይ የተሻለ ነው።
ፍቅር፣ ብዙ ጊዜ ግን የምስራቅ አፍሪካ ሀገራትን በአፍሪካ ዋንጫ ላይ ብዙም አናስተውላቸውም እና ከቅርብ ጊዜ ወዲህ ግን የሴካፋ የዞን ውድድር እየተጠናከረ መምጣት አገሮቹን በአፍሪካ ዋንጫ ላይ እንድናስተውላቸው የተሻለ ነገር ይኖራል ብለህ ታስባለህ?
አው ታደለ፣ እንግዲህ ብዙ ብዙ እንዳለመታደል ሆኖ ነው እንጂ የምስራቅ አፍሪካ ሀገራት ለአፍሪካ ሻምፒዮና በጣም በተደጋጋሚ መወከል ያለባቸው ሀገራት ናቸው። ምክንያቱም በተደጋጋሚ እንደገለጽነው ለካፍ መመስረት የምስራቅ አፍሪካ ሀገራት ድርሻ ከየትኛውም ዞኖች በላይ ከፍተኛ አስተዋጽኦ አለው። ነገር ግን ብዙ ጊዜ በሚጠቀሱ ምክንያቶች፣ ከኢኮኖሚ ጋር በተያያዘ ምክንያት፣ እግር ኳሱን መሰረት ከሆኑት የፕሮጀክት የወጣቶች የተተኪ ፕሮጀክት እንቅስቃሴዎች ጋር በተያያዘ የምስራቅ አፍሪካ የእግር ኳስ ሂደት አድካሚ ደረጃ ላይ ነው። ሴካፋም በተለይ ለእግር ኳስ መሰረት በሆኑ ነገሮች ላይ አያተኩርም በሚል በተደጋጋሚ ወቀሳ ሲሰነዘርበት ቆይቶ ከቅርብ ጊዜያት ወዲህ ነው ከገንዘብ እጥረት ተላቆ ውድድሮችን በትክክል ማስኬድ የጀመረው። በዚህም የተነሳ ለውጡ እየታየ ነው። እንዳየነው የሩዋንዳና የኬንያ ብሔራዊ ቡድኖች ለቱኒዚያው የአፍሪካ ዋንጫ የደረሱበት፣ አሁን ደግሞ በማጣሪያዎች
ሩዋንዳ
የኡጋንዳ ብሔራዊ ቡድን ጥሩ ኳስ አሻምቶ
ነበር፣ ግን ከኳስ ወጥታ መስመር በማለፏ የመልስ ምት ነው። አንዳንድ አደገኛ ኳሶች ነበሩ። እቺ ኳስ በተለይ መስመር ወጥታ ባይሆን ኖሮ
ከዚህ አንጻር እንግዲህ የምስራቅ አፍሪካ ሀገራት በዘንድሮ ማጣሪያ የተሻለ መንቀሳቀሳቸው ወደ አፍሪካ ዋንጫው እንደገና ይመለሳሉ የሚለውን አቋም አጠናክሮታል። በርካታ የምስራቅ አፍሪካ መገናኛ ብዙኃንም ይህንን ይዘዋል። በተለይ በ2010 የአፍሪካ ዋንጫ፣ በ2008 የጋና፣ በ2010 የዓለም ዋንጫ፣ በ2008 የጋና የአፍሪካ ዋንጫ ላይ የተወሰኑ ቡድኖችን ከዚህ ዞን ለማሳለፍ ከፍተኛ ርብርብ እየተደረገ ነው። ሴካፋም ሼክ መሐመድ ሁሴን አላሙዲንን ለመሳሰሉ ባለሀብቶች ጥሪ ያቀረበበት ሁኔታ ነው ያለው። የኡጋንዳ ብሔራዊ ቡድን የተሻለ የማግባት እድል እየፈጠረ ነው። በሩዋንዳ ብሔራዊ ቡድን ግማሽ ላይ ነው በብዛት ኳስ እየተንቀሳቀሰች ያለችው። ቁጥር 3 ሴጓ ላውረንስ ኳስ አግኝቶ ነበር። ነገር ግን የሩዋንዳ ብሔራዊ ቡድን ተከላካዮች ኳስ አድነዋል።
ሀሰን አደገኛ ኳስ ነው። የሩዋንዳ ተከላካዮች ቁጥር 14ቱ ኢስማኤል እንዲሁም አምበላቸው 8 ቁጥሩ ሲቦማ እርስ በርስ ሲገባበዙ ኳሷን የኡጋንዳ አጥቂ አግኝቷት ነበር። ሆኖም ስላልደረሰባት ወጥታለች። አሁንም ኳስ በኡጋንዳ አጥቂ። ፍቅር፣ እንደገለጽከው የዚህ የሴካፋ ሀገራት ውድድር በገንዘብ እጥረት ለረጅም ጊዜያት ሲቆራረጥ ከርሞ አሁን በኢትዮጵያዊ ባለሀብት ሼክ መሐመድ አላሙዲን አማካኝነት ስፖንሰር አድራጊነት ውድድሩ ላለፉት 3 ዓመታት በተከታታይና በድምቀት ሲከናወን ቆይቷል። ከዛ በፊትም በሩዋንዳው ፕሬዚደንት ፖል ካጋሜ ስፖንሰር አድራጊነት ካጋሜ ካፕ በሚል ውድድሩ ሲከናወን እንደነበር እናስታውሳለን። ገንዘብ እጥረት ከፍተኛ ሁኔታ ያጋጠመው የሴካፋ ኮሚቴ አሁን ደግሞ ባለሀብቶች ወደ ውድድሩ በጣም እየመጡለት ነው። የሚገርምህ ናሽናል ኦንላይን የሚባል የሱዳን ጋዜጣ ይዞት እንደወጣው ዘገባ ከሆነ ሴካፋ የቀረበለትን የስፖንሰር ጥያቄ ውድቅ አድርጓል። ይህንንም ጥያቄ ያቀረቡት የሜሪኩ ባለሀብት ጀማል አልዋሊ የሚባሉ ባለሀብት ናቸው። የሴካፋን የክለብ ውድድር የዘንድሮውን ውድድር ስፖንሰር ለማድረግ ጠይቀው ነበር። ሆኖም የሩዋንዳው ፕሬዚዳንት ፖል ካጋሜ ውድድሩን ስፖንሰር ለማድረግ አስቀድመው ከሴካፋ ጋር በመነጋገራቸው ውድድሩ ወደ ሩዋንዳ ሊያመራ ችሏል። ስለዚህ ባለሀብቶች ወደ ስፖርቱ እና ወደ እግር ኳሱ መምጣት ከቻሉ ሴካፋ በተቻለው አቅም መሰረታዊውን የታዳጊ ወጣቶች ፕሮጀክት ስራ በዚህ በምስራቅ አፍሪካ ላይ የመስራቱን ነገር ግድ የግድ ሊያስብበት ይገባል የሚል አቋም ነው ያለኝ።
በነገራችን ላይ የሩዋንዳው ፕሬዝደንት ፖል ካጋሜ ከእግር ኳስ ጋር ከፍተኛ ትስስር ያላቸው ፕሬዝደንት ናቸው።
ለሴካፋ ያደረጉት አስተዋጽኦም በቀላሉ የማይታይ እንደሆነ ነው የሴካፋ ሀገራት የእግር ኳስ ባለስልጣናት የሚናገሩት። እንግዲህ በተለይ በ1994 በሩዋንዳ ከደረሰው የዘር ጭፍጨፋ አንጻር እግር ኳስን ሩዋንዳውያንን ለማስተሳሰር የሁቱና የቱትሲዎችን የፖለቲካ ቅራኔ ለማጥፋት እንደተጠቀሙበት ይነገራል። በዚህ በአፍሪካ ዋንጫ ማጣሪያቸው ላይ የሩዋንዳ ብሔራዊ ቡድን በ2004 ለማለፍ ከኡጋንዳ ብሔራዊ ቡድን ጋር ነበር ከፍተኛ ኃላፊነት ተሰጥቶት የነበረው። የመጀመሪያው ጨዋታ ኪጋሊ ላይ ከኡጋንዳ ብሔራዊ ቡድን ጋር 0-0 በሆነ ውጤት ተጠናቀቀ። የመልሱ ጨዋታ ካምፓላ ላይ ነበር። ይሄ ጨዋታ በአፍሪካ እግር ኳስ ቅድም እንደገለጽኩላችሁ ከፍተኛ ውዝግብ ያስነሳ፣ የሩዋንዳው በረኛ የሚያስገርሙ ኳሶችን በተደጋጋሚ በማዳኑ የኡጋንዳ ተመልካቾችና የኡጋንዳ ተጫዋቾች በረኛውን የሆነ ነገር አስቀምጧል ጎል ስር በሚል ወቀሳቸውን ያሰሙበትና የእጁን ጓንት ሁሉ የፈተሹበት ጨዋታ ነበር። በጣም ውጥረት የበዛበት፣ ከፍተኛ ትራፊክ መጨናነቅ በሩዋንዳ ብሔራዊ ቡድን ላይ የተፈጠረበት፣ 45,000 ደጋፊ ኡጋንዳ ካምፓላ ላይ የተገኘበት፣ ከዛ ውጪ ማስታውሰው ደግሞ ይህን ጨዋታ የዳኙት ኢትዮጵያዊ ዳኛ ነበሩ። የሩዋንዳ ብሔራዊ ቡድን በአስገራሚ ሁኔታ ኡጋንዳ ካምፓላ ላይ 1-0 አሸነፈ። ሲመለስ በጣም ቁጥሩ ከፍተኛ የሆነ ሩዋንዳውያን ያለምንም ልዩነት ሁቱ ቱትሲ ሳይባባሉ አንድ ላይ በመሆን የወጡበት፣ ፕሬዚደንት ፖል ካጋሜ ከባለቤታቸው ጋር እንዲሁም ግማሽ ያህል የሩዋንዳ ፓርላማ አባላት የተገኙበትና በሀገሪቱ እንደ ከፍተኛ ክብረ በዓል የሚቆጠርበት ድል ነበር። ሩዋንዳ ካምፓላ ላይ ኡጋንዳን 1-0 ያሸነፈችው። ከዛ ነው እንግዲህ ጋናን 1-0 አሸንፋ ወደ አፍሪካ ዋንጫ ያለፈችው። በዛ በወቅቱ የሰርቢያዊ አሰልጣኝ ራቶቪች ቪጆቪች ነበሩ የሩዋንዳ ብሔራዊ ቡድን አሰልጣኝ። ምንድን ያሉት? በጣም እጅግ ድሃ ለሆነች ሀገር፣ የእርስ በርስ ጦርነት ላጎሳቆላት ሀገር ይህንን ደስታ መፍጠሬ እጅግ ያረካኛል ነበር ያሉት። በአንድ ወቅት ደቡብ አፍሪካዊው የነጻነት ታጋይ ኔልሰን ማንዴላም እንደገለጹት እግር ኳስ ከማንኛውም ነገር በላይ የሰው ልጆችን የማስተሳሰር ከባድ ኃይል እንዳለው የተመለከትኩበት ሁኔታ ነው ያሉት ያየሁት ነው ያሉት። የሁቱና የቱትሲ ዜጎች የነበረውን የፖለቲካ ውጥረት የረሱበት ክስተት ነበርና የኡጋንዳና የሩዋንዳ የእግር ኳስ ፉክክር ብዙ ጊዜ በዚህ ክስተት የሚገለጽበት ሁኔታ ነው ያለው። ታደለ።
አዎ፣ እንዳልከው ነው ፍቅር። እግር ኳስ በቅርቡ ሴፕ ብላተር የፊፋ ፕሬዚደንት እና የ UN ዋና ጸሐፊ የነበሩት ኮፊ አናን በጋራ ተገናኝተው የዓለም ሰላም ቀንና የዓለም የስፖርታዊ ጨዋነት ቀንን በጋራ ለማክበር በተስማሙበት ወቅት እንደተገለጸው ነው። ዓለምን ወደ አንድነት እያመጣ ያለ ከምንም ነገር በላይ እግር ኳስ ነው። ቀለም፣ ዘር፣ ሃይማኖት፣ ጾታ ሳይለይ ሁሉንም ወደ አንድ እያሰባሰበ ያለ ነገር መሆኑን ነው።
አዎ፣ የሩዋንዳ ብሔራዊ ቡድን ከኡጋንዳቸው አሁን በተቃራኒ በሆነ ሁኔታ የማጥቃት ጫና ለመፍጠር እየሞከረ ነው። ነገር ግን እስካሁን የሚታይ የማጥቃት ሙከራ በሩዋንዳ ብሔራዊ ቡድን አልታየም። በኡጋንዳ ብሔራዊ ቡድን ሁለት ሶስት እድሎችን ያየንበት ሁኔታ ነው ያለው። ውጥረት የበዛበት ነው ጨዋታው። ሁለቱ ብሔራዊ ቡድኖች በተደጋጋሚ የሚተዋወቁበትና በሴካፋም የሚገናኙበት ሁኔታ ነው ያለው። ለዘጠነኛ ጊዜ የኡጋንዳ ብሔራዊ ቡድን ሻምፒዮን ለመሆን ከዚህ ምድብ ቀድሞ ለመጨረስ ሰፊ፣ ለ10ኛ ጊዜ ሻምፒዮን ለመሆን ከዚህ ምድብም ቀዳሚ ሆኖ ለመጨረስ ሰፊ እድል እንዳለው ነው አሰልጣኙ የተናገሩት። ነገር ግን እስካሁን ምንም ጎል ማስቆጠር አልቻለም የኡጋንዳ ብሔራዊ ቡድን።
ፍቅር፣ እግር ኳስ ብዙ ጊዜ ዓለምን አንድ ያደረገ ነው ከሚለው አንጻር ስንመለከተው በዘንድሮ የጀርመኑ ዓለም ዋንጫ ላይ በወቅቱ ዘገባዎችን አቅርበናል። ብዙ ጊዜ ግጭት የማይጠፋባቸው እስራኤልና ፍልስጤም አካባቢ እንኳን ሁሉ ነገራቸውን ረስተው ውድድሮችን በአንድ ላይ ሲከታተሉ የዓለምን መገናኛ ብዙኃን ያስደነቀ ክስተት ነው። ብዙ ጊዜ እንደ ተቃራኒ የሚተያዩት አሜሪካና ኢራን በ1998 የፈረንሳይ ዓለም ዋንጫ ላይ በጋራ ተጨባብጠው ሜዳ ውስጥ ሲጫወቱ አስተውለናልና የእግር ኳስ ትልቅነት ልንገልጸው ማንችል የሆነ ነው።
አዎ፣ በጀርመኑ የዓለም ዋንጫ መክፈቻ ላይም ኮፊ አናን ባደረጉት ንግግር ላይም ይህንን ነገር አጠናክሯል። በአጠቃላይ ግን በስፋት ወደ አፍሪካ እየመጣ ነው እግር ኳስን ለማህበራዊ ጉዳዮች የመጠቀሙ ነገር። በቅርቡ እንኳ በሴኔጋል ከኤችአይቪ ጋር የተያያዙ ህሙማንን ለመጠየቅ የተቸገሩ ወጣቶችን ለመጎብኘት የስፔኑ ታዋቂ ተጫዋች ራውል ጎንዛሌዝ በሴኔጋል ዳካር ጉብኝት ማድረጉ ይታወሳል። ከሱ ውጭ ሳሙኤል ኤቶ በእንዲህ አይነት የበጎ አድራጎት ስራዎች ላይ ይሳተፋል።
የማንቸስተር ዩናይትድ ሪዮ ፈርዲናንድም በአፍሪካ ጉብኝት ማድረጋቸው ይታወሳል። ፍቅር።
እንደገና ደግሞ በኮትዲቯር የነበረው የእርስ በርስ ግጭትም በግብፁ የዓለም ዋንጫ በአፍሪካ ዋንጫ ጊዜ ሁሉም ነገር ቆሞ ቡድናቸውን የተከታተሉበት ሁኔታ ነው የነበረው። አጠቃላይ ግን ይህንን ውድድር በከፍተኛ ሁኔታ ለማስኬድ በተለይ በዚህ በምስራቅ አፍሪካ
አደገኛ ኳስ ነበር። የኡጋንዳ 10 ቁጥር
ሀሰን ሙቢሩ
በአንድ ሁለት ቅብብል ነበር አልፎ የነበረው የኡጋንዳ ተጫዋቾች። ሀሰን ሙቢሩ ከረጅም ርቀት በግራ እግሩ ክር የመታት ኳስ ከግቡ አናት ላይ ጥቂት ነው የወጣቸው።
የጨዋታው የተሻለች ሙከራ ናት የሐሰን ሙቢሩ ሙከራ። በሱዳን ብሔራዊ ቡድን በኩልም አብዛኞቹ ተጫዋቾች ከግብ ክልል ውጭ የሚሞክሩበት ሁኔታ ነው ያለው። ቅድም ስታስተላልፉ ባየሁት ጨዋታ ላይ እንደምትከታተለው በጣም በጣም ኢላማዋን የጠበቀች ጥሩ ኳስ ነች። ጥቂት ነው የተነሳችው።
እስካሁን ያለው የኡጋንዳ ቡድን አጨዋወት በ9 ቁጥሩ ጆሴፍ ሴሩንኩማ በቀኝ መስመር ነው ብዙውን ጊዜ ኳሶች እየሄዱ የሚታየው። ይህ ልጅ ብዙ ጊዜ መደበኛ ቦታው የቀኝ መስመር ተጫዋች ቢሆንም ባለፈው መጀመሪያ ጨዋታ ላይ በአጥቂ መስመር አጫውተውትም ጥሩ የተሻለ እንቅስቃሴ ማድረጉን እናስታውሳለን። ዛሬ ደግሞ በመደበኛ ቦታው በቀኝ መስመር ላይ ቡድኑን ጥሩ እያንቀሳቀሰ ነው ያለው። ፍቅር፣ ሌላው የዘንድሮን ውድድር ለየት የሚያደርገው ወይም ደግሞ ጥሩ ነገር ልንለው የምንችለው የዚህ ውድድር ድረገጽ ተከፍቷል በመረጃ መረብ አማካኝነት እና በርካታ የዓለም መገናኛ ብዙኃን ለዚህ ውድድር ሽፋን እየሰጡት ነው። ታላላቆቹን እነ ጋርዲያን የመሳሰሉ ጋዜጦች ጭምር። ስሩንኩማ ልጅ ፍቅር በጣም ጥሩ ልጅ ነው። ስለዚህ በዘንድሮ ውድድር ዘመን የኢትዮጵያ ቅዱስ ጊዮርጊስ ክለብ ጥሩ ተጫዋች ያገኘ ይመስለኛል።
አዎ፣ በነገራችን ላይ ከዚህ ከጆሴፍ ሴሪንኩማ ውጪ በሱዳን ብሔራዊ ቡድን በኩል 8 ቁጥሩ ሀይታ ሙስጠፋ ከ2 ዓመታት በፊት በዚህ በሴካፋ የሱዳን ብሔራዊ ቡድን ወደፊት አለመዝለቁ እንጂ ኮከብ ይሆናል ብለን ያየነው ነው። በኢትዮጵያ ብሔራዊ ቡድን በኩል ደግሞ እንዲሁ ዳዊትን የመሳሰሉ ተጫዋቾች፣ በዛምቢያ ብሔራዊ ቡድን በኩል መሀል ላይ የሚጫወት አንድ ተጫዋች፣ በጅቡቲ በኩል ደግሞ በረኛው እንዲህ በግል ወጣ ብለው ያየናቸው ተጫዋቾች ናቸው። በብሩንዲ ብሔራዊ ቡድን በኩል ቁጥር 10 ቦታ ላይ የሚጫወት ተጫዋችም እንደዚሁ በግል ትንሽ ለየት ብለው የሚታዩበት ሁኔታ ነው ያለው። በአብዛኛው ግን የግል ተጫዋቾች ልክ እንደ ዓለም እግር ኳስ ገጽታ በምስራቅ አፍሪካ ጨዋታ ላይም ጎልቶ የማይወጡበት ሁኔታ ነው እያየን ያለነው።
አዎ፣ ዘንድሮ በዓለም ዋንጫ ላይ እንዳስተዋልነው ፍቅር ጎልቶ ወጥቶ ከላይ በጣም የዚህ ዓለም ዋንጫ ያገኘ ነው አዲስ ተጫዋች ነው ልንል የምንችለው ተጫዋች አላገኘንም።
በነገራችን ላይ ፊፋ ኮከብ ተጫዋቾችን ይፋ አድርጓል መሰለኝ።
አዎ፣ በዘንድሮ የዓለም ኮከብ ምርጫ ላይ ፋቢዮ ካናቫሮ ጣሊያናዊ፣ ዚነዲን ዚዳን እና እንዲሁም ሮናልዲኒዮ ናቸው ለመጨረሻ እጩነት ሶስቱ ወደ መጨረሻ እጩነት የቀረቡት። የሄነሪ አለመመረጥ በጣም በርካታ ውዝግብ እያስነሳ ነው። በፍራንስ ፉትቦል ዓመታዊ የአውሮፓ ምርጫ ላይ የአርሴናል አሰልጣኝ አርሴን ቬንገር ትክክል አይደለም፣ በቃ በጭራሽ ትክክል አይደለም ሽልማቱ ለፋቢዮ ካናቫሮ እንኳን ደስ አለ ብለውም ሽልማቱ ግን ይገባ የነበረው ለሄነሪ ነው። ብዙዎች ምርጫውን ሲያከናውኑ ዓለም ዋንጫን ነው ያዩት እንጂ መታየት የነበረበት ሄነሪ ለክለቡን ለአውሮፓ ቻምፒየንስ ሊግ ፍጻሜ ያደርሰዋል። ብዙዎች ባያችሁት የዓለም ዋንጫም ደግሞ ፈረንሳይን ቡድን ለፍጻሜ አድርሷል፣ አብሮ ነበረ፣ በዛው ጨዋታ ላይ ተሰልፏል የሚል ነው። አንዳንድ ጋዜጦች ግን አሁን እየጻፉ እንዳሉት ከሆነ ከዚዳን መመረጥ ጋር አንዳንድ ሀገራት ከአንድ ሀገር ሁለት ቡድን ሁለት ተጫዋች ያለ መምረጥ ሁኔታ ስላለ ነው የሄነሪ ነገር ላይመረጥ የቻለው የሚል መደምደሚያ አለ። ፍቅር፣ እንዴት አየኸው የዘንድሮን የእጩነት ጉዳይ?
በነገር ላይ ቴሪ ኦንሪ በፊፋ ምርጫ ላይ ውዝግብ ሲያስነሳ ይህ የመጀመሪያው አይደለም። አንዴ እንደምታስታውሰው ሁለተኛው ነው በተመረጠበት ወቅት ፍጹም ሽልማቱን መውሰድ ነበረበት የሚል አቋም የተያዘበት ሁኔታ ነበር። ከዛ ውጭ ግን ቴሪ ኦንሪ በ international ውድድሮች፣ በተለይ በዓለም ዋንጫ ውድድሮች ላይ ከክለብ ጋር ካለው አቋሙ ፍጹም የተለየ ተጫዋች ሆኖ ነው የሚቀርበው። ምንም የማይሰራበትና በተለይ በሌሎች ተጫዋቾች የሚዋጥበት ሁኔታ ነው ያለው። በዘንድሮ ውድድር ላይ ዚነዲን ዚዳን በፈረንሳይ ብሔራዊ ቡድን ያሳየውን ብቃት ምንም የምንዘነጋው አይደለም። በንጽጽር ሮናልዲንሆ በጣም ዜሮ ዜሮ የሆነበት አቋም ነው ያለው።
በዓለም ዋንጫው ላይ አልነበረም ማለት ያስደፍራል።
ፋቢዮ ካናቫሮ ግን የዓለም ዋንጫውን ተንተርሰን የምናይ ከሆነ እኔ በጣም የምስማማበት ተጫዋች ነው። ለጣሊያን ብሔራዊ ቡድን የአሌክዛንድሮ ነስታን መጎዳት ተከትሎ ብቻውን የተከላካይ መስመሩን በብቃት መርቶ ጣሊያናውያን በአስቸጋሪ ሁኔታ በነበሩበት ሁኔታ የዓለም ዋንጫ ባለቤት እንዲሆኑ ያደረጋቸው ነው። እንግዲህ የምርጫው ነጥቦች አሉ በአብዛኛው ለምን እንደሚመረጥ አንድ ተጫዋች፣ እነዛን ተንተርሶ እንግዲህ ማንኛውም ሰው የራሱን ቅሬታ መግለጽ ይችላል።
አዎ፣ የሚገርመው
እኔ ግን የኦንሪ መካተት ብዙ
እኔ በጣም ቅር አስብሎኛል።
በዘንድሮ ውድድር ላይ ቅር ካላሰኛቸው
እኔ ቅር አስብሎኛል። ምክንያቱም በአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ላይ፣ በእንግሊዝ ፕሪሚየር ሊግ ላይ ባለፈው ዓመት ያሳየው ብቃት ስትመለከተው የተሻለ ነበር ማለት ያስደፍራል። ካናቫሮ ከጁቬንቱስ ጋር የጣሊያን ሻምፒዮን ሆኗል። እርግጥ ነው በዓለም ዋንጫ ላይም ጥሩ እንቅስቃሴ አሳይቶናል። ሮናልዲኒዮ በአውሮፓ ቻምፒየንስ ሊግ ባርሴሎናን የስፔን ሊግ ሻምፒዮን እንዲሆን እና የአውሮፓ ሻምፒዮን እንዲሆን ቢያደርግም በዓለም ዋንጫ ላይ ግን ጥሩ አልነበረም የሚለው ነገር ያስብለናል።
ብዙ ሽልማቶችን ግን ስታይ ለምሳሌ አንዴ ብራዚላዊ ሮናልዶ በጉዳት ረጅም ጊዜ ባሳለፈበት ወቅት ብራዚልን የዓለም ዋንጫ ባለቤት ያደረገበት ሁኔታ አለ። ሮናልዲኒዮም እንደዚሁ ብራዚልን የዓለም ዋንጫ ባደረገበት ወቅት የኮከብነት እድሉን ያገኙበት ሁኔታ አለ። የፋቢዮ ካናቫሮም ከዛ ጋር የተያያዘበት ሁኔታ አለ እና በምርጫው በ international ውድድሮች ፊፋ ከፍተኛ ግምት በሚሰጣቸው የዓለም ዋንጫን በመሳሰሉ ውድድሮች ከፍተኛ ትኩረት የመስጠት ሁኔታ ስላለ ከዛ አንጻር ቴሪ ኦንሪ ነጥቦቹ ሊያጣ የቻለው በዛ ምክንያት ይመስለኛል። በእኔ በኩል የሚያስማማኝ ነው። ወደ ጨዋታችን እንመለስ። የሩዋንዳና የኡጋንዳ ብሔራዊ ቡድኖች ጨዋታ እንደተከታተልከው እስካሁን ምንም ግብ አላስተናገደም። ብዙ አስደሳች ጨዋታም አይመስልም። ትንሽ ጥንቃቄ የበዛበት አጨዋወት ነው ያለው። በተለይ
ምናልባት ይህም ካላቸው የታሪክ ትስስር ጋር ሊያያዝ ይችላል። ብዙ ጊዜ እንደዚህ ታሪክ እና ትልቅ እንትን ያላቸው ሀገሮች በጣም ጥንቃቄ የበዛው መከላከል ላይ ያተኮረ ጨዋታ ነው የሚመርጡት እና ከዚህም ሊሆን ይችላል።
ለማንኛውም በ40 ደቂቃው ጨዋታ ሂደት ውስጥ የኡጋንዳ ብሔራዊ ቡድን የተሻለ የጎል ማግባት እድሎችን ፈጥሯል። በተለይ ቁጥር 9 ጆሴፍ ሴሮንኩማ ታደለ እንደገለጽከው በክንፍ በኩል ጥሩ ይጫወታል። ከማሳ ሲሞን ጋር ቁጥር 17 ጋር በመሆን የኡጋንዳ ብሔራዊ ቡድን የማዕዘን ምት አግኝቷል። ሩዋንዳውያን ደጋፊዎች ያለምንም ተስፋ መቁረጥ ነው በዚህ በክቡር ትሪቡን አካባቢ ብሔራዊ ቡድናቸውን እያበረታቱ የሚገኙት።
ያው ቁጥራቸው በጣም አነስተኛ ቢሆንም ግን ድምጻቸው በጣም ለክለባቸው ለሀገራቸው ቡድን እጅግ በጣም እየጮሁ ነው ያሉት። ብዙ ጊዜ የአፍሪካን ሀገር
አው ኳስ አሻማ፣ ሩዋንዳዊ ተከላካይ ኳስ በቀላሉ አውጥቷል።
ፍቅር፣ የአፍሪካውያን ደጋፊዎች ብዙ ጊዜ በሙሉ 90 ደቂቃ በከበሮ በተለያዩ ዘዴዎች ክለባቸውን ሲያበረታቱ እናስተውላለን። በእኛ ሀገር ግን ይህ ነገር ብዙም አይስተዋልም። የሆነች አንድ ክስተት ሜዳ ውስጥ ሲፈጠር፣ ግብ ሲገባ ነው ብዙ ጊዜ ተመልካቾች የሚጨፍሩት። ከዛ በኋላ ያለውን ግን በጣም እጅግ በተመስጦ ነው ኳስ የሚከታተሉት፣ በጣም በዝምታ። ይህ ነገር በሀገራችን በጣም መለመድ ያለበት ይመስለኛል፣ በተለይ በድጋፍ አሰጣጡ ሂደት ላይ።
በነገር ላይ እኔ የአዲስ አበባ ስቴዲየም ተመልካች በአፍሪካ በጣም እኔ ብቻ ሳይሆን በርካታ መገናኛ ብዙኃንም እንደሚጽፉት ልዩ ትዕይንት የሚያሳይ ተመልካች፣ በተለይ እንዳልከው የመጀመሪያዎቹን 10 15 ደቂቃዎች ላይ ቡድኑ የሚያገባ ከሆነ በጣም የተለየ የድጋፍ ስልት ነው ያለው። በሌሎች የአፍሪካ ሀገራት ላይ ደግሞ even በዓለም ዋንጫ፣ በአፍሪካ ዋንጫ፣ በትልልቅ ውድድር ላይ ራሱ ኡጋንዳ ብሔራዊ ቡድን
አደገኛ ኳስ ነበር።
ሩዋንዳዊ በረኛ ቤን ማንዴላ ኳስ ወጥቶ አድኗል። በእንደዚህ አይነት ውድድሮች ሁሉ የስቴዲየም ተመልካቻችን የሚደነቅ ነው። እንዳልከው አንዳንድ ነገሮች መሻሻል አለባቸው። ሩዋንዳዊ ኳስ በረጅም ወጥተዋል።
ጨዋታው ሊጠናቀቅ ጥቂት ደቂቃዎች ይቀሩታል። ውጤት ሁለቱም በኩል ግብ አልተቆጠረም፣ 0-0። ኳስ በኡጋንዳ ተጫዋቾች ትገኛለች። ሮበርት ማሳ ሲሞን ሁሴን ሙቡሩ ወደፊት አልፎ ነበር። ሆኖም የሩዋንዳው ተከላካይ ሮበርት ኡጁሌንዛ ኳሷን አውጥቷታል። ይሄ ማዕዘን ምት በረከተ እዚህ አካባቢ።
ያ የመጨረሻው የመጀመሪያው 45 ከመጠናቀቁ በፊት የመጨረሻው ድል ሊሆን ይችላል። ቁጥር 17 ማሳ ሲሞን ሊመታ ነው። ማሳ ሲሞን ኳስ አሻማ። አዎ፣ ሩዋንዳውያን ተከላካዮች ረጃጅም ናቸው በብሔራዊ ቡድን ውስጥ እና በቀላሉ ነው ኳስ የሚያወጡት።
በዚህ ላይ ፈጣኖች ናቸው። ኳስን ከግብ ክልል ሲያርቁ በጣም በፍጥነት ነው።
የዩጋንዳ ብሔራዊ ቡድን ደግሞ በግራ ክንፍ በኩል ብዙ አይጠቀምም። በቀኝ ክንፍ በኩል ማሳ ሲሞን እና ጆሴፍ ሴረንኩማን ነው የሚጠቀመው። ብዙ በዚህ አቅጣጫ ቢጫወትም center የሚደረጉ የሚሻገሩ ኳሶች ግን ውጤታማ አይደሉም። በመሆኑም የዩጋንዳ ብሔራዊ ቡድን የሩዋንዳ ብሔራዊ ቡድንን የግብ ክልል እንደመውረሩ ግቦችን ማስቆጠር የቻለበት ሁኔታ የለም። ዳኛው አበጋዝ ነብየ ልዑልም ብዙ ስራ አልበዛባቸውም። በጣም
ነገራችን ላይ አበጋዝ ነብየ ልዑል የኢትዮጵያ ፕሪሚየር ሊግ ኮከብ ዳኛ የነበሩ አርቢትር ናቸው።
በዳኝነት ደረጃ በነገራችን ላይ የኢትዮጵያ እግር ኳስ ስመጥር የሆኑ ዳኞችን በማፍራት የሚታወቅ ነው። ከዚህ በፊት
ኃይለመላክ ተሰማ፣ ኪነት ጥበቡ የመሳሰሉ ታላላቅ፣ አሁን ደግሞ በቅርቡ የአፍሪካ ዋንጫ የመሩት እነ ልዑል አሉ።
በአፍሪካ እግር ኳስ ቤኒናዊ ዳኛ ኮፊ ኮጃ ብዙ ጊዜ በዓለም ዋንጫም አፍሪካን በመወከል ይታወቃሉ። ከዛ ቀጥሎ ግን በአፍሪካ ደረጃ ጥሩ ዳኞች ካሏት በ international ደረጃ ማለት ነው እንጂ በሀገር ውስጥ
በነገራችን ላይ
ተመልካቾቻችን አይስማሙበትም።
በሀገር ውስጥ ውድድር ውጥረት አለ። የሀገር ውስጥ ክለቦች ውድድር መምራትና international ውድድር መምራት እንደ ዳኝነት ስትመለከተው በጣም ልዩነት አለው። International ውድድር ስትመራ በጣም ነፃ ነህ። በስነ ልቦና ረገድ በጣም ዝግጁ ሆነህ ነው የምትመራው። የሀገር ውስጥ ውድድሮች በምትመራበት ሰዓት ግን ብዙ ነገር ነው የምታስበው። የፌዴሬሽኑን ጫና እንዳለ እንዳትረሳ። ምክንያቱም የህዝቡን የደጋፊውን ጫና አለ እና ብዙ ነገር እያሰብክ ስለሆነ ሜዳ ውስጥ የምትመራው 17ቱን ህጎች ልትዘነጋቸው
በነገር ታደለ፣ እኔ ዳኞች ወደ ሜዳ ሲገቡ ከፌዴሬሽኑም ከደጋፊውም ምንም አይነት በየትኛውም ውድድር ላይ ጫና ይኖራል። ግን በዚህ በኢትዮጵያ ፕሪሚየር ሊግ ውስጥ እያንዳንዱን ክለብ በነፃነት እንዲዳኙ ተልዕኮ ተሰጥቷቸው ነው የሚገቡት። በትክክል መስራት አለባቸው ከሚሉት ወገን ነኝ። ምክንያቱም ፒየርሉጂ ኮሊናን በጣሊያን ሴሪያ ውስጥ አንድም ቀን ስህተት ሳይሰሩ 47 ዓመት ሙሉ ፊፋ እንዲያጫወቱ የፈቀደላቸው ዳኛ ናቸውና በየትኛውም ሊግ ላይ ዳኞች ከውጥረት ጋር ነው የሚዳኙት። ስለዚህ በየትኛውም ሊግ ላይ በጥሩ ሁኔታ መስራት ይኖርባቸዋል። ከዝግጅትና የስነ ልቦና ችግሩን ራሳቸው ከመፍጠር አንጻር መሰረታዊ ስህተቶች ይሰራሉ በኢትዮጵያ ፕሪሚየር ሊግ። ሲወጡ ግን የተሻለ ይሰራሉ። ይሄ እንግዲህ እንቆቅልሽ ነው በተለይ ለእኔ በጣም።
አዎ፣ እንግዲህ ለነገሩ በዚህ ጉዳይ ላይ ከተጫዋቾቻችን ጋር ካለው የስነ ልቦና ጫና አንጻር ማየት ትችላለህ። በቅርቡ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች የነበረው አንተነህ ፈለቀ ምንድን ነው ያለው? በሀገር ውስጥ ስንጫወትና ከሀገር ውስጥ ውጭ ወጥተን ስንጫወት የተለየ ነገር ነው። ከሜዳችን ውጭ ስንጫወት በጣም ነፃ ነን። ብዙ ጊዜ ለማሸነፍም ነጥብ ይዘን የመምጣትም ነገር አለ። በሜዳችን ላይ ስንጫወት በጣም እንጨነቃለን ያለውና የዳኞቹም ነገር እንደዚህ ነው የሚመስለኝ እኔ።
አይ፣ ተጫዋቾች ማሸነፍ ያለማሸነፍ ተልዕኮ አለው። ዳኝነት ግን ህጎችን ይዘህ በየትኛውም ጨዋታ ላይ ገለልተኛ መሆን አለብህ። ትጥቆችህ ህጎችህ ናቸው። ህጎችን ከያዝክ ምንም ጫና በሀገር ውስጥ በውጭ፣ ምክንያቱም international ህግ ነው ያለው እና ከዚህ አንጻር እኔ አብዛኛውን ጥፋት ለዳኞቻችን ለመስጠት የምደፍረው።
በነገራችን ላይ ግን ፌዴሬሽኑ በተለይ የኢትዮጵያ እግር ኳስ ፌዴሬሽን በተደጋጋሚ የዳኞች ስልጠና እየሰጠ እንደሆነ መረጃዎች አሉ።
ቁጥር 10 ሩዋንዳ ሐሰን ቦሩ፣ ያው ኢላማዋን ያልጠበቀች ኳስ ነች። በዚህ በሴካፋ የእግር ኳስ ሻምፒዮና ላይም የዳኝነት ሁኔታው እስካሁን ጥሩ እንደሆነ ነው በርካታ ተመልካቾች አስተያየት የሰጡን። በእርግጥ ጨዋታዎቹ እስካሁን ወደሚያስቸግሩ ደረጃዎች የገቡበት፣ በጣም ፍጥነት ያለበት የሆኑበት አጋጣሚ የለም። ነገር ግን ኢትዮጵያውያን ዳኞችን ጨምሮ የሴካፋ ሀገራት ዳኞች በአጠቃላይ ውድድሩን በትክክል እየመሩ ነው። አበጋዝ ነብየ ልዑል የመጀመሪያው 45 ደቂቃ መጠናቀቁን አብስረዋል። ውጤቱ እንደተከታተላችሁት 0-0 በሆነ ውጤት ተጠናቋል። ከጥቂት ደቂቃዎች በኋላ ከዚህ ከአዲስ አበባ ስቴዲየም በሁለተኛው ግማሽ እንቀርባለን። የመጀመሪያው ጨዋታ ላልተከታተላችሁት
ውጤቱን ለማስታወስ ያህል ሩዋንዳ 0፣ ኡጋንዳ 0።
በሱዳን
የመጀመሪያው ጨዋታ
ሱዳን አሸናፊነት ተጠናቋል። 3-0 በሆነ ውጤት። ከጥቂት ደቂቃዎች በኋላ
ምንድን ነው ያሉት? ከጅቡቲ ጋር የነበረውን የኢትዮጵያን ቡድን አይቼዋለሁ። ከመጀመሪያው ጨዋታ እጅግ በጣም ተለውጧል ነው ያሉት። እኛም በትክክል ያየነው መለወጡን ነው። ቀጣይ ከማላዊ የሚኖረው ጨዋታ ግን ትንሽ አስቸጋሪ ሊሆንበት ይችላል። እሳቸው ግምታቸው ኢትዮጵያ በማላዊ ትሸነፋለች የሚለው ነው። እኛ ደግሞ ይህን ውድድር አሸንፈን አንደኛ ሆነን አልፈን ከኢትዮጵያ የሚኖረን ጨዋታ ከባድ ይሆናል። ምክንያቱም የኢትዮጵያ ቡድን በሀገሩና በሜዳው ላይ ሲጫወት ጠንካራ ነው ብሏል። ግን ከማላዊ ያለውን ጨዋታ በሜዳው እንደሚያደርግ ዘንግተውታል ይመስለኛል።
ነው እንግዲህ የኢትዮጵያ ብሔራዊ ቡድን የመጀመሪያ ውጤቱ እንግዲህ አስደናቂ ውጤት ተብሎ ከተመዘገቡ ውጤቶች አንዱ ነው፣ በታንዛኒያ የተሸነፈበት። ከዛ ውጪ ብሩንዲ ዛምቢያ እንዳሸነፈችበት ውጤት ሁሉ ያልተጠበቀ ነው። ምክንያቱም እጅግ በርካታ በሆነ የአዲስ አበባ ስቴዲየም ተመልካች ፊት ነው ቡድኑ የተሸነፈው። ከዛ አንጻር ነው አሰልጣኙ አስተያየታቸውን የሰጡት። በአጠቃላይ ግን በሁለተኛው ጨዋታ ደግሞ የተለየ መልክ ነው የኢትዮጵያ ብሔራዊ ቡድን ይዞ የቀረበው። ፍጹም የጨዋታ የበላይነት፣ ልዩ የግብ ማግባት ሙከራዎችን፣ ያው የአጥቂ መስመር ያጨራረስ ችግር መኖር እንዳለ ሆኖ በርካታ ጎሎችን አስቆጥሮ የወጣበት ነው እና ተጋጣሚው ማላዊ ጠንካራ እንደመሆኑ አንጻር የኢትዮጵያ ብሔራዊ ቡድን ትክክለኛ ገጽታውን የሚለካበት ጨዋታ ይሆናል ብዬ ነው የማስበው። የተመልካቹ ድጋፍ ካለበትና አሰልጣኝ ዲዬጎ ጋርዜቶ ተመሳሳይ የአሰላለፍ ምርጫ ከተጠቀሙ፣ ተገቢ ተጫዋቾችን ከተጠቀሙ የማላዊ ብሔራዊ ቡድን እኔ ያን ያህል አስቸጋሪ ሆኖ አላገኘሁትም። ታደለ፣ በሁለቱ ጨዋታዎች
ብዙም አስቸጋሪ ነው ማለት ይከብዳል። ምክንያቱም የማላዊ ቡድን በነገራችን ላይ የተሸነፈው በታንዛኒያ ወጣት ብሔራዊ ቡድን ነው። ባለቀ ሰዓት ግቦች ቢቆጠሩበትም መሀል ላይ ያሉት እነ ጆሞ ካማንዳን የመሳሰሉ፣ ዴንማርክ የሚጫወተው ልጅ የመሳሰሉ ማለት ጠንካራ ተጫዋቾች ቢኖሩትበትም የማላዊ ቡድን በአጨራረስ በኩል ደካማ ከሚባሉ ክለቦች አንዱ ነው፣ ወይም ሀገራት መካከል አንዱ ነው። የኢትዮጵያ ቡድን ደግሞ ከመጀመሪያው የታንዛኒያ ጨዋታ በተሻለ በጅቡቲው ጨዋታ ላይ በተለይም በማጥቃት እንቅስቃሴው ተጫዋቾቹ አሸንፈው መውጣት የነበራቸው የስነልቦና ዝግጅት፣ የነበረው አሰላለፍ በጣም ጥሩ ነበረ። ምንም ተፎካካሪዋ ጅቡቲ ብትሆንም ካላት የእግር ኳስ ታሪክና ከነበረው የእግር ኳስ ደረጃ ብቃት አንጻር ቡድኑ በትክክል ገምግመነዋል ወይም አይተነዋል ለማለት አንደፍርም። ስለዚህም የማላዊ ጨዋታ ትክክለኛ መፈተኛቸው ነው የሚሆነው ለዲያጎ ጋርዚያቶ። በቅርብ ጊዜ ነው ቡድኑን የተቀላቀሉትና ከዚህ አንጻር ብዙ ውጤት ማምጣት አለባቸው ብለን ጋርዚያቶ ላይ ተጽዕኖ የምናደርግበት ጊዜ ላይ አልደረስንም።
ቁጥር 8 ሩዋንዳ ኳስ በረጅሙ አሻማ። ጥሩ ኳስ ነበር ያሻማው ካለሲቡላ ካን፣ ዩጋንዳው በረኛ በጥሩ ሁኔታ ኳሷን አድኗል። እንግዲህ የኢትዮጵያ ብሔራዊ ቡድን ከጅቡቲ፣ ከታንዛኒያ እና ከማላዊ ጋር ተደልድሏል። የማላዊ ብሔራዊ ቡድን በአካል ብቃት ከአራቱ ቡድኖች የተሻለ ቢሆንም የታንዛኒያ ብሔራዊ ቡድን በኳስ ቁጥጥር የማላዊ አቻውን በልጦ ነጥብ ይዞ የወጣበት ሁኔታ ነው ያለው። በእርግጥ የታንዛኒያ ብሔራዊ ቡድን ነው የተለየ ግምት ማግኘት ያለበት ብዬ የማስበው፣ ምክንያቱም በአፍሪካ ዋንጫ ማጣሪያ ከአንጎላ ጋር ነው የተደለደሉት። አንጎላ በዓለም ዋንጫ በጀርመን የቀረበ፣ በአፍሪካ ዋንጫ አፍሪካን ዞንን የወከለ ሀገር ነው። እግር ኳሱ ያደገ ሀገር ነው። እያደገ የመጣ ሀገር ነው። ከዛ ቡድን ጋር እንኳ የታንዛኒያ ብሔራዊ ቡድን 0-0 ነው የተለያየው፣ አቻ ውጤት ይዞ ነው የወጣው እና አንጎላዊ አሰልጣኝ የተለየ አድናቆት የሚሰጧቸው የእድሜያቸውን ወጣትነት፣ የቡድኑ ቅንጅት አይተው ለታንዛኒያ ብሔራዊ ቡድን ጥሩ ግምት ነው የሰጡት። እዚህ በሜዳው የአዲስ አበባ የኢትዮጵያ ብሔራዊ ቡድንን፣ ከሜዳው ውጭ ደግሞ የመጣውን የማላዊ ብሔራዊ ቡድን ከፍተኛ ግምት ያገኘ ቡድን ነው። ከኮሳፋ ዞን እንደመምጣቱ አንጻር የታንዛኒያ ብሔራዊ ቡድን ለእኔ በዚህ ምድብ
የሚገርመው ፍቅር፣ የታንዛኒያ ዋና ቡድን በብራዚላዊ አሰልጣኝ የሚሰለጥን ቡድን ነው። የአንጎላ ወይም ታንዛኒያ ወደፊት ያላት የእግር ኳስ ዘመን ብሩህ የሆነ ይመስላል። ምክንያቱም ኪሊማንጃሮ ስታር የሚባለው ይሄ ወጣት ቡድናቸው አንድ፣ ሁለት፣ ሶስት፣ አራት ትልልቅ ተጫዋቾች ከዋና ቡድን የተቀላቀሉበት ቢሆንም ያሳየው ብቃት፣ ያሳየን ኳስ የቁጥጥር የበላይነት፣ ኳስ ይዘው መጫወት ያላቸው የግል ብቃት፣ talent ኣቸው ምናልባት ታንዛኒያ በቅርብ ጊዜያት ውስጥ በምስራቅ አፍሪካ ላይ ገና ልትወጣ የምትችል ብሎም አፍሪካ ዋንጫዎች ላይ ጥሩ ተፎካካሪ የምትሆንበት ደረጃ ላይ እየደረሰች ይመስለኛል። የሚገርመው ሌላው ደግሞ እዚህ ታንዛኒያ ላይ በርካታ አካዳሚዎች እንዳሉ ነው የሰማሁትኝ። የእግር ኳስ ማሰልጠኛ አካዳሚዎች በትምህርት ቤቶች ደረጃም ጠንካራ ውድድሮች እንዳሉ፣ ልክ እኛ ሀገር ፕሪሚየር ሊግ ብለን እንደምትጠሩት እናንተ፣ እኛ ሀገር ደግሞ ትምህርት ቤቶች ውድድራችን እጅግ ከባድ ነው ብለው ነው የታንዛኒያ እግር ኳስ ፌዴሬሽን ዋና ጸሐፊ የገለጹልኝ።
በአጠቃላይ እግር ኳስ ታሪኳ ግን ታንዛኒያ አንድም ጊዜ ለአፍሪካ ዋንጫ አልቀረበችም። በዚህ በሴካፋ እግር ኳስ ሻምፒዮና ላይም ደግሞ ብዙ የአሸናፊነት ሪከርድ ከሌላቸው ሀገራት ተርታ ተሰልፋለች። በአጠቃላይ የታንዛኒያ ብሔራዊ ቡድን ወደ ቀጣዩ ዙር አስቀድሞ ማለፉን አረጋግጧል። ከዚህ ከምድብ አንድ ቀሪው እንግዲህ ሁለተኛና ሶስተኛው ነው ለማለፍ የኢትዮጵያ ብሔራዊ ቡድን፣ የማላዊ ብሔራዊ ቡድን እና የጅቡቲ ብሔራዊ ቡድን ነው። የጅቡቲ ብሔራዊ ቡድንም እንግዲህ በወረቀት ደረጃ መውደቁ ገና አልተረጋገጠም። ሁለት ጊዜ ቢሸነፍም ያሉበትን የግብ ዕዳ በሚያጠቃልል በሚያካክስ መልኩ ታንዛኒያን ካሸነፈና ኢትዮጵያ ማላዊን ካሸነፈች ወይም ማላዊ ኢትዮጵያን ካሸነፈች ሊያልፍ የሚችልበት እድል አለ፣ ግን በጣም ጠባብ ነው የሚመስለው። ከዛ ውጭ ግን ሶስት ሀገራት ከዚህ ከምድብ አንድ ያልፋሉ። ከምድብ ሶስትም ሶስት ሀገራት ያልፋሉ። ከምድብ ሁለት ሩዋንዳ፣ ከምድብ ሁለት ሶስት ሀገራት ከተደለደሉበት ምድብ ደግሞ ሁለት ሀገራት ያልፋሉ። በአጠቃላይ ስምንት ሀገሮች በጥሎ ማለፍ ጨዋታው ከሰኞ በኋላ ይገናኛሉ ማለት ነው። እስከ እሁድ የማጣሪያ ጨዋታዎች ይቀጥላሉ። መሀል ላይ የዩጋንዳ ብሔራዊ ቡድን ተጫዋቾች አሁንም የኳስ የበላይነቱ እንደያዙ ነው። የግብ ማግባት እድሎቹን እስካሁን ያመቻቹበት ሁኔታ ባይኖርም ሩዋንዳ ቁጥር 8 ሲቦማና አብዱል የቡድኑ አምበል ነው። የመከላከል እንቅስቃሴውንም ተመልሶ እያገዘ ያለበት ሁኔታ ነው ያለው። በግራ ክንፍ በኩል የሩዋንዳ ብሔራዊ ቡድን ተጫዋቾች ወደፊት ሲያልፉ በጥቂት ተጫዋቾች ነው የሚያልፉትና በቀላሉ ተከበው በኡጋንዳ ተጫዋቾች ኳስ ያጣሉ። ሁለተኛው ግማሽ ከተጀመረ የመጀመሪያውን የማዕዘን ምት አግኝቷል የሩዋንዳ ብሔራዊ ቡድን።
ምናልባትም የሩዋንዳ ተጫዋቾች ረዣዥም ከመሆናቸው አንጻር ከቆሙ ኳሶች በተለይም ከማዕዘን ምት የሚመጡ ኳሶችን በግንባር በመጫን ሊጠቀሙ ይችላሉ።
ከሶማሊያ ጋር በተደረገው ጨዋታ ሶስተኛውን ግብ ያስቆጠረው 2 ቁጥሩ ሮቤርት አጄንዛ በዚህ ከማዕዘን ምት የተሻገረ ኳስ ነው። አሁን ጥሩ ኳስ አሻምቷል። ነገር ግን ኡጋንዳ የተከላካይ ሲጓ ላውረንስ ኳስ በቀላሉ ወጥቷል። የሩዋንዳ ብሔራዊ ቡድን አጥቂዎች አሁንም በኡጋንዳ ብሔራዊ ቡድን የግብ ክልል አካባቢ ኳስ አግኝተዋል። ነገር ግን ቁጥር 7ቱ ሩዋንዳ ቲዮ ሙሃይዋና ኳስ በቀላሉ ተነጥቋል።
ሴሩኩማ አሻግሮለታል። አደገኛ ኳስ ነው።
በተለይ የኢትዮጵያ እግር ኳስ ተጫዋቾችና የኢትዮጵያ እግር ኳስ በአጠቃላይ ከብዙ የሴካፋ ሀገራት እግር ኳስ እኔ እንደተከታተልኩት ከ penalty area ውጭ ኳሶችን የመሞከርና የግብ ዕድሎችን የመፍጠሩ ነገር ሊማር የሚገባው ነጥቡ ሆኖ ነው ያገኘሁት። ብዙ ሀገሮች በሴካፋ ያሉ ሀገራት በቀላሉ on target ማለት ኢላማቸውን የጠበቁ ኳሶችን ከግብ ክልል ውጭ ይሞክራሉ። ጎል የሚያስቆጠሩበት ሁኔታ ነው ያለው። በተለይ የሱዳን ብሔራዊ ቡድን ቅድም ጎሏን እንዴት እንዳስቆጠረ ተመልክተናል። በተደጋጋሚ እንደዚህ አይነት ነገሮችን ያደርጋልና ሴካፋ ላይ በብዙ ሀገሮች ላይ ይሄ ለውጥ አለ። በኢትዮጵያ ብሔራዊ ቡድን በኩል ግን የኢትዮጵያ ብሔራዊ ቡድን የሶማሊያ፣ የጅቡቲ ብሔራዊ ቡድኖችን የመሳሰሉ ቡድኖች ይህ ችግር አለባቸው እና ይህንን ነገር መገንዘብ የሚችሉበት
ፍቅር፣ የሚገርምህ ይሄ ነገር በሀገራችን ፕሪሚየር ሊግ ውድድሮች ላይ የምናስተውለው ችግር ነው። ብዙ ጊዜ ክለቦች ላይ የምታየውን ነገር ነው ብሔራዊ ቡድን ላይ ነጸብራቅ ሆኖ ሲወጣ የምታየው። እናም የኢትዮጵያ ብሔራዊ ቡድን ብቻ ሳይሆን ክለቦቻችን በጣም አጭር ኳሶችን ነው የሚጠቀሙት። ከ16 ከ50 ውጭ ብዙ ኳሶችን ወደ ግብ ሲመቱ አናስተውላቸውም። አሁን ግን ምናልባት የዲያጎ ጋርዚያቶ ቡድን ወጣት ቡድን ለየት ብሎ ታስታውሰው ከሆነ ፍቅር፣ ከረጅም እንኳን ምት ይመቱ ነበር ከ16 50 ውጭ እና አሁንም ዲያጎ ጋርዚያቶ ይህን ቡድን ደግሞ ይሰሩታል የሚል እምነት አለኝ። ለቡድኑ ካዘዙት መመሪያ ውስጥ አንዱ ምንድን ነው? ኳሶች በተቻለ አቅም በ4 እና በ3 ሜትር ውስጥ አጭር ኳሶች መጫወት ሳይሆን በረጅም በ6 እና 7 እስከ 10 ሜትር ባሉ ርቀቶች መሆን እንዳለበት አጭር ኳስ ጭምር ነው ጋርዚያቶ በልምምድ ሜዳ ላይ ሲያሰለጥኑ ያስተዋልኩት።
እንግዲህ የኢትዮጵያ ብሔራዊ ቡድን አሁን በድጋሚ ለማስታወስ ነገ ከማላዊ አቻው ጋር ከምሽቱ 12 ሰዓት ላይ በዚህ በአዲስ አበባ ስቴዲየም በሁለተኛ ጨዋታው በሁለተኛ የምድብ አንድ ጨዋታው ይገናኛል። የኢትዮጵያ እግር ኳስ ተመልካቾችም እዚህ በአዲስ አበባ ስቴዲየም ተገኝተው የሴካፋ Senior አላሙዲ Challenge Cup ን ለሶስተኛ ጊዜ ቡድኑ እንዲያነሳ ድጋፍ እንዲያደርጉለት ድጋሚ ጥሪያቸውን አቅርበዋል። ይህንን አጋጣሚ እኛም ለመግለጽ እንወዳለን። የጅቡቲ ብሔራዊ ቡድን ከታንዛኒያቸው ጋር 10 ሰዓት ላይ ይገናኛል። ቁጥር 3 ዩጋንዳ ሲገባ ላውረንስ ኳስ የቡሩንዲ ብሔራዊ ቡድን አጥቂዎች ኳስ ለመቆጣጠር ሞክረው ነበር፣ ነገር ግን አልተቻለም። በኡጋንዳ ብሔራዊ ቡድን እንደተከታተላችሁት የሁለት ተጫዋቾች ለውጥ ተደርጓል በአማካይና በአጥቂ መስመር ቦታ ላይ። ነገር ግን በታዩት 15 ደቂቃዎች ውስጥ ብዙ መሰረታዊ ለውጥ አላሳየም ብሔራዊ ቡድኑ። ላውረንስ ኳስ ረጅም ኳስ በቀኝ ክንፍ በኩል አሻገረ። ማሳሲሞን በቀላሉ ኳስ የነጠቁት። በተለይ የሩዋንዳ ብሔራዊ ቡድን ከኡጋንዳ ብሔራዊ ቡድን የሚያልፉ ኳሶችን በማጨናገፍ ውጤታማ ቢሆንም የራሱን ጨዋታ በመጫወት ወደፊት አመዝኖ ኳስን ውጤታማ በማድረግ ግን ትንሽ ችግር የታየበት ሆኖ ነው ያገኘሁት። በአጠቃላይ ግን ከኡጋንዳ ብሔራዊ ቡድን የሚሄዱ ኳሶችን በማጨናገፍና የኡጋንዳ ብሔራዊ ቡድን አጥቂዎች ጎል እንዳያስቆጥሩ የሚያደርጉት ጥረት የተሳካ ነው ማለት ይቻላል። ቁጥር 2 ማሊንጋ ሪቻርድ ረጅም ኳስ ለኡጋንዳ የግብ ክልል አሳልፎ ነበር፣ ነገር ግን ብዙ ውጤታማ አልሆነም። ማሳሲሞን
ኳስ ነበር።
ሩዋንዳዊ ቤን ማንዴላ ስህተት ሰርቶ ነበር። በነገራችን ላይ በርካታ በረኞች እንዲህ አይነት አስቂኝ ስህተቶችን ይሰራሉ አንዳንዴ። አሁን እንኳ በቅርቡ የእንግሊዝ ብሔራዊ ቡድን በረኛ ሮቢንሰን
ስሩኩማ።
ጆሴፍ ስሪንኩማ ለኡጋንዳ ቡድን የመጀመሪያውን ግብ አስቆጥሯል።
ተደጋጋሚ ስህተት ሲሰሩ ነበር። አሁን በቅርብ ጊዜያት ወዲህ የሩዋንዳ ብሔራዊ ቡድን ተከላካዮች ቁጥር 3 ሲጋዋ ላውረንስ፣ ቁጥር 9 ጂዮ ሴሮንኮማ በመጀመሪያው ግማሽ ላይ እንደገለጽነው በጣም በተደጋጋሚ ወደፊት አመዝኖ የሚጫወት፣ በክንፍም በመሀል የሚወጣ ተጫዋች ነው። በቀጥታ የተሻገረለትን ኳስ ተቆጣጥሮ የኡጋንዳ ብሔራዊ ቡድን የመጀመሪያውን ግብ እንዲያስቆጥር አድርጓል። ጆፍ ስሪንኮማ አዎ ምንም ማድረግ አልቻለም። ቁጥር 2 የሩዋንዳ ተከላካይ ሮበርት አጄንዛ ነጻ ኳስ ተቆጣጥሮ በቤን ማንዴላ እግር ስር አሾልኮ የመጀመሪያውን ግብ ያስቆጠራት የኡጋንዳ ብሔራዊ ቡድን።
ልጅ በሁለት ቦታ መጫወት የሚችል ጠንካራ ተጫዋች ነው። በቀኝ መስመር መጫወት ይችላል። በአጥቂ የፊት አጥቂ ሆኖ መጫወት ይችላል። በመጀመሪያውም ጨዋታ ከኬንያ በነበረው ተቀይሮ ገብቶ ጨዋታው ሊጠናቀቅ ወደ 10 ደቂቃ ሲቀይረው ግብ ማስቆጠሩ እናስታውሳለን ፍቅር። ስለዚህ
ከሶማሊያ ጋር በተደረገው ውድድር
ከሶማሊያ ጋር የተደረገው ኬንያ ላይ ከተቀጣው ቀርታለች ዘንድሮ።
ኬንያ ብሔራዊ ቡድን ከሱዳን ብሔራዊ
ቡድን
ምናልባት አሁን የሩዋንዳ ብሔራዊ ቡድን ተጫዋቾች ያላቸው አማራጭ ወደፊት ሄዶ አቻነት ግቦችን ማስቆጠር ስለሆነ አሁን በመዝጋት ላይ ያተኮረ የጨዋታ ስልታቸው ስለሚቀየር በሁለተኛው ግማሽ የተሻለ እንቅስቃሴ ይታይበታል ብለን ተስፋ እናደርጋለን። የኡጋንዳ የግብ ክልል አካባቢ አደገኛ ቦታ ላይ ነው።
ኡጋንዳዎች በዚህ ጨዋታ ላይ እጅግ ተማምነውበት የነበረው 10 ቁጥሩ ሀሰን ሙቡሩ የተሰኘው ተጫዋቻቸውን ነው። ይህ ልጅ በሀገር ውስጥ ሊግ።